ምንድን ነው ማለት ሩታ ምን እንዳደርግልሽ የፈለግሽ? እኔ ይሄንን አንቺን ሻንጣ አውጥቼ ከቤት መሸኘት አልችልም።
ዳኒ።
እሺ።
ዳኒ።
ምን?
እንዳብድ ነው የምትፈልገው? ከዚህ በላይ እንዳብድ ነው ወይ የምትፈልገው? አልገባኝም። ምን ልሁን? እሺ ከዚህ በላይ እንዴ እኔ አላሳዝናችሁም እንዴ? በፈጠረ ዳኒ please፣ አንተ እንኳን ተረዳኝ እስቲ። ምን አለበት አንተ እንኳን support ብታደርገኝ? ምን አለ ብታግዘኝ? ምን አለ በሀሳቤ ብትስማማ? እንዴ የተነሳው ሁሉ ሰው ሁሉ እየመጣ እኔ ላይ ነው የሚፈርደው። ሰው ሁሉ ጥፋተኛ አንቺ ነሽ ነኝ የሚለው። የእነሱ ጥፋት ምንም ከምንም አይቆጠርም፣ ከምንም አይታይም። እባክህ ልለምን ዳኒ please፣ እናትህ ዳኒ፣ እኔ ከዚህ በላይ መጎዳት አልችልም። እኔ ከዚህ በላይ መሰቃየት አልፈልግም። በቃ።
እሺ፣ በቃ ይዞሽ፣ እሺ በቃ አግዝሻለሁ።
አልችልም። በቃ ከዚህ በላይ አልችልም ዳኒ፣ አልችልም። በቃ።
እኮ አድምጪኝ።
ከዚህ ቪዲዮ በኋላ ሁሉንም ነገር አስረዳሃለሁ። ከዚህ ቪዲዮ በኋላ ሁሉንም ነገር እነግርሃለሁ። ችግር የለውም። እንድተባበረኝ ብቻ ነው የምፈልገው። የምልህን ነገር ብቻ አድርግልኝ please። እኔ ከዚህ በላይ ችግሮችን የመቋቋም አቅም የለኝም። በቃ ሰልችቶኛል። ይበቃኛል ዳኒ።
እሱን ብዬ ደስታናው በውጣ ውረድ ታምኜለት የኔ ያልኩት መርጧል የእሱን መንገድ። እያሰብኩት ችዬ አልችልም ሌላ ሰው መልመድ። ፍቅሩን በልቤ ልጁን በሆዴ ይዤ ልሰደድ። ማን ያውቃል እንደ እርግቢቱ በጉዞ ለእውነት ቢሄዱ በድንገት ከመንገድ ቀርተው አይጠፉም የሚዋደዱ። ባሉበት ከተሳሰቡ ልብ ውስጥ ድንበር የለው። ልዑሌን እወደዋለሁ ከጎኔ ዛሬ ባጣው። ልዑሌን እወደዋለሁ ከጎኔ ዛሬ ባጣው።
ሰላም፣ እንዴት ናችሁ? ውድና የተከበራችሁ ቤተሰቦቼ፣ እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ እንግዲህ በድጋሚ ምናልባትም ለመጨረሻ ጊዜ ሊሆን ይችላል የምንገናኘው፣ ማለት በቪዲዮ የምንገናኘው ማለት ነውና ዛሬ የሆነ አንድ ውሳኔ ወስኛለሁ። ማለት ትላንትና የተፈጠረውን ነገር በደንብ ያያችሁ ይመስለኛል ሁሉንም ነገር እና አብርሽንም ፍቅርንም ለማናገር ሞክሬ ነበር። እኔ በጣም በተረጋጋ ሁኔታ ነበረ ሁለቱንም ላናገራቸው የፈለግኩትኝ፣ ግን ማይሆን እልህ ውስጥ ሆን ብላ ሆን ብላ ነው ፍቅር እየከተተችኝ የነበረው እና የምችለውን ነገር ማለት በትዕግስት ሁሉንም ነገር ለመጨረስ ሞክሬ ነበር። መፍታት ካለብኝም በቃ እኔና እሱ መፍታት ካለብን ያለውን ነገር ለመፍታት እሷ ከመሀላችን እንድትወጣ ለማድረግ ሞክሬ ነበረ። እሷ ግን የማይሆን ቃላቶችን መጠቀም ፈለገች፣ የማይሆን ንግግሮችን መናገር ፈለገች። So ያው በቻልኩት መጠን ራሴን እኔ ተቆጣጥሬያለሁ ብዬ አስባለሁኝ። ማለት የምትናገራቸው ቃላቶች ካደረግኩት ነገር በላይ ሊያስደርገኝ የሚችል ነገር ነበረ። So በደንብ ተረጋግቼ ነው ነገሮችን ያወራኋት ብዬ አስባለሁ እንደኔ እና በጣም ያስጠላ ነበረ። So ከዚህ በላይ እኔ መቀጠል የለብኝም። ሁሉንም ነገር ዛሬ እዚቹ እንዲያበቃ ስለምፈልግ የመጨረሻ ውሳኔን ለእናንተም እንዲሁም ደግሞ በቃ ለ family ም ለማሳወቅ ነው የመጣሁት ማለት ነው ዛሬ። So ዳኒንም ጠርቼዋለሁ። ማለት ዳኒ ምንም የሚያውቀው ነገር የለም። ያው ከዚህ በፊት የጀመርኩትን process አይታችኋል፣ ተናግሬያለሁ እሱንም። ስለዚህ ያንን ነገር መጨረስ ስላለብኝ ወይም ደግሞ ጥቂት ጊዜ ስለሆነ ያለኝ ና ብዬ ብቻ ነው የነገርኩት ለዳኒ by the way። ምክንያቱም አስቀድሜ ከነገርኩት በሀሳቤ ላይስማማም እሺም ላይለኝ ስለሚችል እዚህ ስመጣ ነው ሁሉንም ነገር የማሳውቀው ማለት ነውና ማለት ሜሪም ይህንን ነገር ሳታቅ ነው መፈጸም የፈለግኩት። ማለት ሀሳቡ ዛሬ ከቤት የመጨረሻ ጊዜ ነው መውጣት አስቤያለሁኝ እና ቤት ሜሪ ጋር ማለት ነው እነ ዳኒ ጋር ያለኝን ነገር በሙሉ ዳኒ እንዲያስወጣልኝ፣ ልብሶቼንም everything ሁሉንም ነገር እንዲያስወጣልኝ እንዲተባበረኝ ማለት ነው። እና እሱ ሲመጣ ሁሉንም ነገር እነግረዋለሁኝ ማለት ነው። በእርግጥ ሊያስቸግረኝ ይችላል፣ ምክንያቱም ማንም የለም ብቻዬ፣ እንደነገርኳችሁ ዳኒም አይመጣም ምናምን እንደዛ ነው የተሰማኝ። So እሱም ሊያስቸግረኝ ይችላል፣ ግን እንደምንም ብዬ አግባባዋለሁ፣ አስማማዋለሁ ብዬ አስባለሁኝ። እና ደግሞ ትንሽ አንድ ጥቂት ቀናቶች አሉኝ፣ at least አንድ ሳምንት ወይ 2 ሳምንት አለ መሰለኝ። So ያንን ጊዜ ደግሞ room ሆኜ ነገሮችን መጨረስ ፈልጋለሁኝ። ማድረግ የምፈልጋቸው ነገሮች አሉ። በጣም ብዙ ማድረግ የምፈልጋቸው ነገሮች አሉ። So እነዛን ነገሮች ለማድረግ እንዲያመቸኝ ማንንም ሰው ማግኘት፣ እኔን ማግኘት የማይችሉበት ማንም ሰው ማለት ነው። ማንም እኔ ጋር መጥቶ እንዳይረብሸኝ፣ ማንም የሚያውቅበት ቦታ ሆኜ ብዙ ማድረግ የምፈልጋቸው ነገሮች አሉ። እኔ ህይወት ላይ እስከ መታመም፣ ሆስፒታል እስከ መግባት፣ ራሴን እስከ መጉዳት ያደረሱኝን ሰዎች በሙሉ ዋጋ አስከፍላቸዋለሁ። ሁሉንም ነገር እንደዋዛ እንዳዩት አልለቃቸውም፣ ከምር አልለቃቸውም። እሱን ደግሞ አድርጌው ባሳያችሁ ይሻል ይመስለኛል። ብዙ ባላብራራው ጥሩ ነው። በደንብ አድርጌ ግን አሳያችኋለሁ ሁላችሁንም። ከአስከፐ ህይወቴ ላይ ችግር የፈጠራችሁ ሰዎች በሙሉ ማንነታችሁን መግለጽ አልፈልግም፣ because ስለምታውቁት በደንብ አድርጌ ዋጋችሁን እሰጣችኋለሁ። ፈጣሪ ይመስገን። ማለት ነገሮች የማይሳኩ or ደግሞ ላይመስላችሁ ይችላል። አንድ ሰው እስከሚወስን ድረስ ነው ጊዜ የሚወስድበት፣ እስከሚጨክን ድረስ ነው ጊዜ የሚወስድበት። ለአንድ ነገር ለአንድ ሀሳብ ከቆረጠና ከጨከነ ግን ምንም የሚያቅተው ነገር የለም። ይሄንን ደግሞ በእኔ ያሳያችኋለሁ። ምንም የሚያቅተኝ ነገር የለም፣ ምንም ማለት ነው። እና ደግሞ ያው አብርሽም ጋር ያለኝን ነገሮች በሙሉ መጨረስ ይሆናል። መፍቻ ስላለኝ እሱ በሌለበት ያው እዛ አካባቢ ብዙ የማውቃቸው ሰዎች ስላሉ እሱ የማይኖርበትን ቀንና ጊዜ ወስኜ ማድረግ ያለብኝን መውሰድ ያለብኝን የኔ የሆኑትን ነገሮች በሙሉ እወስዳለሁ ማለት ነው። ማለት ምንም ላይመስላችሁ ይችል ይሆናል፣ ግን ሁሉንም ነገር በተግባር አድርጌ ማሳያችሁ ይሆናል። እንግዲህ ዳኒሻ ከደወልኩለት ቆይቻለሁ። አብረን እንጠብቀው።
ደሞ ደሞ ባሳቤ ሸራ ላይ ቀለምህን ይዘህ ትመጣለህ ማታ። ደሞ ደሞ ነግቶ እንደፈለገ ዛሬ በህልሜ ላይ ነግሰ በትዝታ። ደሞ ደሞ ሀገሬው በሙሉ ስላንተ ሳውራ አበደች ያለ። ደሞ ደሞ እስኪ ንገራቸው ሲታበድ አይደሎይ የሚረሳ ሁሉ። ደሞ ደሞ ቀኑ ቶሎ አይመሽም ቢመሽም አይነጋም እንከራተታለሁ። ደሞ ደሞ አገኘህ ይመስል የደረቀ መሬት አፈር ጭራል።
እንግዲህ ቤተሰቦች ዳኒ መጥቷል። ያለውን ነገር እንግዲህ ማውራ ይሆናል።
እንዴት ነሽ?
ሰላም ነው
ነው
አለሁ፣ ፈጣሪ ይመስገን።
እንደው ደህና ነሽ?
አይ ደህና ነኝ፣ ደህና ነኝ። ኧረ ደህና ነኝ።
ደህና ግን አትመስይም።
ኧረ ደህና ነኝ።
የተፈጠረ ነገር አለ ሩታ? ማለት ያው ሁሌ አዲስ ነገር መፈጠሩ አይቀርም። በእኛ ዙሪያ ላይ እየተፈጠረ ያለው ነገር በጣም ነው የሚያደክመው እና ይበልጥ ደግሞ የሚፈጠሩት ነገሮች አንቺን ይበልጥ እያደከሙሽ እንደሆነ ነው የተሰማኝ። አይኖ ለምን እንደዚህ እንደሆንሽ ግልጽ ነው። ገባሽ አይደለ? ትናንትና እንዳትሄጂ ብዬሽ ነበረ። መሄድ አልነበረብሽ። ሄደሽ ምን ልትፈጥሪ ነው? ማለት የተፈጠረው ነገር አይተሽዋል። ከዛ ውጪ ምንም ልትፈጥሪ አትችይም ነበር። መጀመሪያ ብታዳምጪኝና ባትሄጂ መልካም ነበረ።
እሺ እኔ ሄድኩት።
እሺ
ከትላንትና በኋላ ማለት የመጨረሻ ነው። በቃ ድጋሚ እኮ እሱ እኔ ህይወት ውስጥ አይመጣም፣ አላገኘውም።
ከዚህ ስለዚህ ከፍቅር ጋር እንደዚህ አይነት ነገር ውስጥ መግባት፣ ከእሷ ጋር መነጋገር፣ አምጪ እንኪ ነው የምትባባሉት። ለምንድን ነው ይሄ ነገር አስፈላጊ ሆነው?
እሱን ፋይል እኮ ዘግቼው ጨረስኩኝ አይደል እንዴ? እኔ አሁን የራሴን ውሳኔ ወስኛለሁኝ። ማለት ዳኒ እንትን እንዳትል።
የራስሽን ውሳኔ እኮ ከዚህ በፊት ወስነሽ ነበር።
አይ ነው።
እኔ የራስሽን ውሳኔ የማከብረው ከእሱ ጋር ለመገናኘትሽን ወይም ደግሞ ከፍቅር ጋር ሄደሽ እዛ ጋር ድርድር ውስጥ መግባት አልነበረብሽም። በቃ ያ ልክ አይደለም ያደረግሽው።
እሺ ልክ ላይሆን ይችላል፣ ግን ደግሞ at least የሆነ ውስጤ እንዲቆርጥልኝ ስለፈለኩ ነው። ገባ?
ቆረጠልሽ አሁን?
አዎ ዳኒ፣ እሺ በቃ እሱን ተወው በእናትህ። እሱን ተወውና አሁን እኔ ለሌላ ነገር ነው የጠራሁት። ማለት
አዲስ ነገር ተፈጠረ?
አይ እንትን ሜሪ አታውቅም ነበር። እኔ ከቤት ስወጣ የት እንደወጣኝ ምናምን አላወቀችም እና ማለት ያው ከባለፈው በኋላ አጥብቃ ትጠይቀኛለች ምልህ ነገሮችን እኔ ወጥቼ አድርጋለሁ ምናምን ብያት ስለነበረ ከዚያ በፊት አጥብቃ ስለምትጠይቀኝ እሷ በሌለችበት ነው የወጣሁትኝ እና ያው ከእሷ ጋርም ሌላ ጭቅጭቅ ውስጥ መግባት አልፈለኩም እና የሆነ ነገር እንድትተባበረኝ ፈልጌ ነው ዳኒ። እምቢ እንዳትለኝ አደራህን እባክህ። እኔ በጣም ከዚህ በላይ መቋቋም አልችልም ይሄንን ነገር፣ የምሬን ነው። ማለት እዛ ቤት እናንተ ጋር ማለት ነው ያለውን እቃ እንድታወጣልኝ ፈልጌ ነበርና ዛሬ እንትን room ይዛለሁ ሌላ።
ምን ማለት ነው? እቃው እንድታወጣልኝ ነው ማለት?
እቃ እንድታወጣልኝ ማለት ልብሱንም ጫማውንም ምናምን።
ለምንድን ነው የማወጣልሽ? የት ልትሄጂ ነው የማወጣው?
ዳኒ
የጉዞውን ነገር ከሜሪ ጋር አውርታችሁ ጨርሳችሁታል አይደል? የቆመ ነገር ነው አይደል?
አይደለም። በሰዓቱ እሷ ዝም እንድትለኝ ነው እሺ ያልኳትኝ እንጂ አልተውኩትም። ዳኒ please ቢያንስ አንተ እንኳን እሺ ተባበረኝ በቃ። ሌሎቹ ነገሮች ተዋቸው፣ የቀሩት ነገሮች ሁሉ ተዋቸው።
ሜሪ ሳታይ እቃሽን አውጥቼ ሰጥቼሽ ከዛ ልሸኝሽ?
አዎ በእናትህ።
እኔ እንደዛ ማድረግ ሰው ነኝ? እንደዛ
እኔ አላሳዝንህም? እሺ እኔ አላሳዝንህም
እንዴ? ስለምታሳዝኝን እኮ ነው ከጎናችን እንድትሆኝ የፈለግነው አይደል እንዴ? እና እቃሽን አውጥቼሽ ብቻሽን የሆነ ቦታ እንድትሄጂ ወይ ከኛ ርቀሽ የሆነ ቦታ እንድትሄጂ ችግር የለውም።
ችግር የለውም።
ችግርም አለው።
ከጊዜ በኋላ መምጣት ከፈለክ አንተም መምጣት ትችላለህ። ሜሪም something ማንም መምጣት
አሁን ባለሽበት ሁኔታ
አሁን ደግሞ ይኸውልህ እኔ እንደ ድሮ አይደለሁም ዳኒ፣ የምሬ ነው። እኔ እንደ ድሮ አይደለሁም።
ምንም አልተቀየርሽም ሩታ። አሁን ባለሽበት ሁኔታ ብቻሽን መሆን
እሱን ደግሞ ይኸውልህ በዚች በጥቂት ሳምንት ውስጥ ማለት ነው እንዴት እንደተቀየርኩኝ በደንብ አሳያለሁ። እዚህ ቪዲዮ ላይ አላወራውም። ላደርግ ያሰብኳቸውን ነገሮች በሙሉ አንድ በአንድ አድርገዋለሁኝ። ያንን ነገር ደግሞ ትተባበረኛለህ ብዬ እርግጠኛ ነኝ 100%።
እኔ የምተባበርሽ እኮ ከጎንሽ ነገሮችን ለማገዝ ለመርዳት እንጂ
ያሰብኩትን ሀሳብ እንደዚህ በግልጽ እዚህ ጋር ማውራት አልፈለኩም። ግን ይኸውልህ ይሄ ቪዲዮ ካለቀ በኋላ ማለት ነው just ሩታ የት ሄደች የሚባለው ጥያቄ እንዳይኖር ነው ይሄ ለመጨረሻ ጊዜ ቪዲዮ የምሰራው። ገባ? ለዛ ብዬ ነው እንጂ ይሄንንም ቪዲዮ መስራት አይጠበቅብኝም ነበር። Audience ኦች አሉኝ የሚወዱኝ ብዙ፣ እኔን support ማድረግ አይዞሽ የሚሉኝ audience ኦች አሉኝ ለኔ የሚያዝኑ፣ so ለነሱ ብዬ ነው ይሄንን ቪዲዮ የምሰራው እንጂ ጭራሽ ይሄንንም ቪዲዮ የመስራት ፍላጎት አልነበረኝም። መስራትም አይጠበቅብኝም። ያሰብኳትን ነገር ሁሏንም አንድ በአንድ ማድረግ እችላለሁኝ። ስለዚህ አሁን ደግሞ እዚህ ጋር ማውራት አልፈልግም። ምን ማድረግ እንደፈለኩኝ በቃ ሁሉንም ነገር ከዚህ ቪዲዮ በኋላ ሁሉንም ነገር እነግራለሁ። ስለዚህ please ተባበረኝ። ሜሪም እንዳታውቅ
እያደረግሻለሽ ማለት ምንድነው? ከእለት ወደ ዕለት የምታደርጊው ነገር?
እሺ በቃ በስሱም እሺ የሆነ ነገር ላስጨብጥ። እሺ ልትረዳኝ ካልቻልክ የኔ ህይወት እንደዚህ አልነበረም አይደለ? እኔም አብርሽም ደስተኛ ነበረ። በህይወቴ በጣም ደስተኛ ነኝ። ብዙ ዋጋ ከፍያለሁኝ። በጣም ብዙ ነገሮችን አጥቻለሁኝ ለሱ ስል። እሱም ያንን ዋጋ ከቁም ነገር አልቆጠረውም። ብቻ እኔ ህይወት ላይ ዋጋ ያስከፈሉኝን ሰዎች አንድ በአንድ አንድ በአንድ እኔ የማደርገውን አውቃለሁ የማደርገውን አውቃለሁ።
እኮ ዋጋ ወይም ደግሞ የፈለግሽውን ውሳኔ ወሰኝ፣ ግን ረቀሽ አይደለም። ማንም ሰው ከጎን ሳይሆን
2 ሳምንት አለኝ። በቃ አራኩኝም 2 ሳምንት አለኝ። ማድረግ የምፈልገውን ነገር አድርጌ ግን ወደምሄድበት ሄዳለሁ። ስለዚህ ያንን ነገር እባክህ እባክህ በፈጠረ አምላክ ልለምንህ ተባበረኝ please፣ በእናትህ።
ምንድን ነው ማለት ሩታ፣ ምን እንዳደርግልሽ የፈለግሽ? እኔ ይሄንን አንቺን ሻንጣ አውጥቼ ከቤት መሸኘት አልችልም።
ዳኒ።
እሺ ምን
ዳኒ፣ እንዳብድ ነው የምትፈልገው? ከዚህ በላይ እንዳብድ ነው ወይ የምትፈልገው? አልገባኝም። ምን ልሁን? እሺ ከዚህ በላይ እንዴ እኔ አላሳዝናችሁም እንዴ? በፈጠረ ዳኒ please፣ አንተ እንኳን ተረዳኝ እስቲ። ምን አለበት አንተ እንኳን support ብታደርገኝ? ምን አለ ብታግዘኝ? ምን አለ በሀሳቤ ብትስማማ? እንዴ የተነሳው ሁሉ ሰው ሁሉ እየመጣ እኔ ላይ ነው የሚፈርደው። ሰው ሁሉ ጥፋተኛ አንቺ ነሽ ነኝ የሚለው። የእነሱ ጥፋት ምንም ከምንም አይቆጠርም፣ ከምንም አይታይም። ማንም የእነሱን ጥፋት ከምንም አይቁጠረው፣ ችግር የለውም። ከምንም የእነሱን ጥፋት ማንም አይቁጠረው። እባክህ ልለምን ዳኒ please፣ እናትህ ዳኒ፣ እኔ ከዚህ በላይ መጎዳት አልችልም። እኔ ከዚህ በላይ መሰቃየት አልፈልግም። በቃ።
እሺ፣ በቃ ይዞሽ፣ እሺ፣ በቃ አግዝሻለሁ። ምንድን ነው የምትፈልጊው?
አልችልም። በቃ ከዚህ በላይ አልችልም ዳኒ፣ አልችልም። በቃ
እኮ አድምጪኝ። እሺ፣ ቢያንስ 2 ሳምንት ሁለቱ አለኝ የምትያቸውን ሳምንቶች በየቀኑ የምንገናኝበት ወይም ደግሞ የምታደርጊውን እርምጃ የምታሳውቂኝ ከሆነ ይሄን ነገር ተባበርሻለሁ።
ችግር የለውም። ችግር ከዚህ ቪዲዮ በኋላ ሁሉንም ነገር አስረዳሃለሁ። ከዚህ ቪዲዮ በኋላ ሁሉንም ነገር እነግርሃለሁ። ችግር የለውም። እንድተባበረኝ ብቻ ነው የምፈልገው። የምልህን ነገር ብቻ አድርግልኝ please። እኔ ከዚህ በላይ ችግሮችን የመቋቋም አቅም የለኝም። በቃ ሰልችቶኛል። ይበቃኛል ዳኒ፣ ይበቃኛል።
ችግር የለውም። እቃው እንዳወጣልሽ ብቻ ነው የምፈልገው።
አዎ እሱን ብቻ ነው የምፈልገው። ማለት እኔ ሩቅ ሆኜ እጠብቅሃለሁ። እቃውን አውጥተህልኝ እንፈልጋለን፣ room እንፈልጋለን። በቃ እኔ እዛ ሆናለሁኝ።
ማድረግ የምፈልጋቸውን ነገሮች በሙሉ እየደወልኩኝ አሳውቅሃለሁ። ይህ ቪዲዮ ካለቀ በኋላ ደግሞ የምነግርህ ነገሮች ብዙ ነገሮች ይኖራሉ። ስለዚህ ለእያንዳንዱ ነገር ያንተ እገዛም ሆነ ሁሉም ነገር ያስፈልገኛል። ግን በቃ ሜሪ ስትጠይቅህ እኔ እንጃ በላት፣ እሺ፣ አላቅም በላት። Because እናንተም ደግሞ እንድትጋጩ አልፈልግም። እሺ፣
ችግር የለውም፣ ለእኔ አታስብሽ።
እሺ፣ እኔ እንድታደርገው ነው የምፈልገው።
ሩታ ልመንሽ ማለት ምን መሰለሽ፣ እኔ ይሄን ሁሉ ነገር አድርጌ ከቤት እቃውን አምጥቼ ከሰጡሽ በኋላ ከአካባቢ የምትርቂ ከሆነ ያን ማድረግ አልፈልግም።
ችግር የለውም። ሲጀመር እኮ በቃ ማለት ሁሉም ነገር እነግርሃለሁ እኮ ብያለሁ።
በቃ ችግር የለውም።
ቃል ግባልኝ ግን።
የእውነት በእውነት አለው።
አመሰግናለሁ።
እሺ፣ በምንም ነገር አግዝሻለሁ። Any time ካጠገብሽ ነው።
አመሰግናለሁ በጣም።
ራስሽን ጠብቂ።
እሺ፣ ችግር የለውም።
በእውነት በቻልሽው አቅም ጠንካራ ሁኚ። ገባሽ? እኔ የአንቺን ጉዳት አልፈልግም። ማንም ሰው ይሄን ሁሉ ነገር የቻልኩኝ ብዙ ነገር እየተባልኩ ያሉት በአንቺ ምክንያት ነው። ገባሽ አይደል? በቃ እንድትጎጂ ስለማልፈልግ ነው ይሄን እያደረኩ ያሉት። ልክ አይደለም። በእርግጠኝነት ይሄ ነገር ከሜሪ ጋር ያጣልኛል፣ ግን በቃ በአንቺ መጨከን ስለማልችል። እሺ፣
እሺ፣ አመሰግናለሁ። Thank you። ቻው።
ደውዪልኝ።
እሺ፣ እደውላለሁ።
እጠብቅሻለሁ።
እንዴት እንደነበር አብቦ ጠይቁት ይናገር ይመስክር አርዲቦ። ምን አለ ያ ጊዜ፣ ምን አለ ባይቀና ሙግት ከትዝታ፣ ሙግት ከህሊና፣ ህሊናይ ህሊናይ ህሊና ተወኝ ስልህ በቃ ተወ ደግመ ደግመ። ኧረ እንዴት ልርሳችሁ፣ እንዴት ልተዋችሁ፣ ከነፍሴ ጋር ድርብ ስውር ተሰፍታ።
ሁሉንም ነገር እንዳያችሁት ነው የነበረን ጊዜ ይሄንን ይመስላል። እንግዲህ family የነበረውን የተፈጠረውን ነገር ሁሉ አይታችኋል። ዳኒም ቃል ገብቶልኛል። በጣም አድርጌ ነው የማመሰግነው። እሱንም በከፋኝም ባዘንኩኝም ሰዓት እሱም ሜሪም እንዲሁም ደግሞ እናንተ audience ኦቼ ካጠገቤ ስለነበራችሁ support ስላደረጋችሁኝ እጅግ እጅግ በጣም አድርጌ ነው የማመሰግነው። እንግዲህ ዳኒ እንደሚተባበረኝ ቃል የገባልኝን ቃል እንደሚፈጽም አልጠራጠርም። ያደርገዋል ብዬ ተስፋ አደርጋለሁኝ። እና ያው እንደነገርኳችሁ ነው። ሻንጣዬን ካወጣልኝ በኋላ ቶሎ ብዬ የራሴን room ነው የሚይዘው። ምናልባት ካሁን በኋላ የሚፈጠሩትን ነገሮች ምንም አይነት ቪዲዮ ላለቅላችሁ እችላለሁኝ። ምንም አይነት ቪዲዮ like ቀርጬ post ላላደርግላችሁ እችላለሁኝ። ግን ደግሞ ላደርግ ያሰብኳቸው ነገሮች ከማድረግ በፍጹም ወደኋላ አልልም። ምንምም ነገር አያስቆመኝም ካሁን በኋላ። ስለዚህ እናንተንም እጅግ በጣም አድርጌ ነው የማመሰግነው። በከፋኝ ሰዓት በብዙ ነገር text ም እያደረጋችሁልኝ የሁላችሁንም ስልክ ማንሳት አልቻልኩኝም። የአንዳንዶቻችሁን ስልክ ማንሳት ችያለሁኝ። አይዞሽ ላላችሁኝ፣ ላገዛችሁኝ፣ ላጽናናችሁኝ ሁላችሁንም እጅግ በጣም አድርጌ ነው የማመሰግነው። የምትወዱኝን ሰዎች በሙሉ እግዚአብሔር ያክብርልኝ። በጣም ወዳችኋለሁኝ። Maybe ካሁን በኋላ ዩቲዩብም ይሄ መጨረሻዬም ሊሆን ይችል ይሆናል፣ አላቅም። ብቻ የነበረን ቆይታ ይህን ይመስላል። ስለ ሁሉም ነገር እጅግ አድርጌ አመሰግናለሁ። መልካም ጊዜ ይሁንላችሁ።